እውነት ለመናገር ሁላችንም ስንናደድ ስንበሳጭ ሰውን ቶሎ መረዳት አንችልም። ነገሩ ከረፈደ በኋላ ነው የምንረዳው። ይህንን ልል የቻልኩበት የብሩኬ ወንድም በባለፈው መጥቶ የሆነ የሆነ ነገሮች መረጃዎች share አድርጎልን ነበረ። ምንድን ነው እሱ? በሀይሚና በብሩኬ መሀል የሆኑ የሆኑ ጥላቶች አሉ። እነዛን ሰዎች ተባብረን እናስወጣ ከነሱ መሀል። እነሱ ይሄ ነገር እየተደረገ ያለው prank አይደለም፣ እውነተኛ ነገር ነው፣ prank አይደለም፣ እኔ የደረስኩበት ነገር አለ ምናምን ብሎ መጥቶ ሲነግረን አይ ይሄንን ሀይሚን ለማስጠላት ነው፣ ለማሰደብ ነው ምናምን ተብሎ ፎቶ እስከ መዘቅዘቅ ድረስ የደረሰበት ደረጃ አለ ይሄ ሀብትሽ ማለት ነው። ዛሬ ደግሞ መጥቶ ስለ ብሩኬ አዝኖ፣ በቃ ብሩኬ በመሄዱ በጣም አዝኖ ምናምን ነገር በቃ አንዳንድ ነገሮችን ሲናገር ከአንዳንድ ነገሮች ጋር ደግሞ አያያዝኩትኝ እኔ ማለት ነው። በጣም ገረመኝ። የሰው ልጅ ለካ የሆነ ነገሩ ከረፈደ በኋላ ነው ቀስ ብላችሁ ነው የምትረዱት። በዛን ጊዜ ሁሉም ሰው ሀይሚን እየተሳደበ ስለነበረ ሀብትሽን አብዛኞቻችን ከኔ ጭምር አልተረዳነውም ነበረ። እውነት ለመናገር ያክል እኔም አንድ ቃል ተናግሬያለሁ። አንተ ሀብትሽ ሀይሚን ለማስጠላት ነው የሚል ቃል ተናግሬያለሁ። እሱን ተዉትና ፎቶ እስከ መዘቅዘቅ የደረሱ ደረጃ የደረሱ ሰዎች አሉ። ግን በቃ ችግራችን እኛ የሆነ ቶሎ እንፈጥራለን። እኔ ግን ዛሬ ከሀብትሽ አንድ የተረዳሁት ነገር አለ። እሱ ምንድን ነው? ይሄ ነገር እውነተኛ ነገር ነው፣ prank አይደለም ብሎ ነው የነገረን ሀብትሽ ማለት ነው። በመካከላቸው የሆኑ ምቀኞች አሉ፣ የብሩኬንና የሀይሚን አንድነት የማይፈልጉ፣ እነዛን ሰዎች ደግሞ ተባብረን ተመሀላቸው እናስወጣ ብሎ ነው የተናገረው። እና የፈራሁት ነገር ደግሞ ይሄ ነገር ደረሰ። በነገራችን ላይ እኔ ራሴ አሁን በጣም እየፈራው ነው። ሀብትሽ የሆነ ነገር ሙሉ ለሙሉ ያውቃል፣ የሆነ ነገር ማለት ነው። በቡርኬና በሀይሚ መሀል ከባድ ጥላት እንዳለ ያውቃል። እንዴት ሳያውቅም? ወንድሙ አይደለ እንዴ ብሩኬ? የብሩኬን ጥላት ካላወቀ ታዲያ የብሩኬን ሚስጥር ካላወቀ አስቡት፣ ምን ወንድም ነው እዚህ ጋ? ያኔ ባዕድ በሉት እንግዲህ የቤተሰብን መሀል ላይ የሚፈጠር ችግር ካልተረዳን፣ ካላወቅን፣ ካልተካፈልን ከባድ ነው። እና ምልላችሁ ነው ባጭሩ እኔም የሆነ ሰው ጠርጥሬያለሁ። ከዚህ በፊት ከሀይሚ ጋር አብሮ ይስራ እየተባለ comment ላይ ሲሽቃበጥለት ነበረ። ዛሬ ደግሞ ምን አደረገ? ተውት ይሂድ እያለ ለብሩኬ ሲገፋፋ ነበረ። አስቡ፣ ይሄ ሰው ከሀይሚ ጋር መስራት በጣም ይፈልጋል። ሀይሚ ደግሞ 100% አትፈልገውም ይሄን ሰው ማለት ነው። ሀይሚ ከብሩኬ ውጭ ማንንም አትፈልግም፣ እርግጠኛ ሆኜ የምነግራችሁ ማለት ነው። አሁንም እነሱ እንዲህ እንዲሆኑ ያደረጋቸው ሰው አለ፣ ሀብትሽ እንደተናገረው ማለት ነው። እነዛ ሰዎች ደግሞ አይጠቀሙም። ሌላው ነገር ደግሞ ምንም እንኳን ፈተና ቢበዛባቸው እነዚህ ልጆች መቼም ቢሆን አይለያዩም። እውነተኛ መዋደድ ካለ በእነሱ ልብ ውስጥ ማለት ነው። ምቀኛ አይኖ እንዴ ሰው እኮ ስታድግ፣ ስትለወጥ፣ የሆነ ነገር ስታደርግ፣ ስትሻሻል አይፈልግም። ውድቀትህን ነው የሚፈልገው። እነሱ ደግሞ ተወዳጅ ናቸው። ሀይሚ ደግሞ ከምንም በላይ የምንወዳት የምንሳሳላት ናት። ማንም እየተነሳ አፉን እንዲከፍትባት አንፈልግም። የፈለገው ነገር ቢፈጠር ማንም እየተነሳ አፉን እንዲከፍትባት አንፈልግም። አዎ፣ እና ምንድን ነው እንደዛ አይነትን ሰው ደግሞ መጣል፣ በ audience ፊት ማስጠላት፣ ማሰደብ። አሁን ይሄ ሰሞን የተደረገው ምንድን ነው? አብዛኛው ሀይሚን ማሰደብ፣ ሀይሚን audience እንዲጠላት ማድረግ፣ ብሩኬ እንዲጠላት፣ ከብሩኬ ጋር እንድትራራቅ፣ ከብሩኬ እንድትለያይ፣ ብሩኬ እሷ የምትነግረውን ነገር በ prank መልክ አድርጋ ምንም ይሁን ምንም እሱ አምኖ ያንን ነገር ከእሷ እንዲርቅ ማድረግ። ይሄ ሴራማ ትልቅ ሴራ ነው እየተሰራ ያለው በሀይሚና በብሩኬ መሀል፣ ሀብትሽ እንዳለው ማለት ነው። እና እነዚህ ሰዎች ደግሞ ከእነሱ መሀል ካልወጡ ምንም ነገር ሊጠራ አይችልም። እነዚህ አሉ የተባሉ ጥላቶች ሀብትሽም የሚያውቃቸው ከሆኑ እነሱን ማንነት ቢነገረን፣ በተለይ ደግሞ ለብሩኬና ለሀይሚ ቅርብ የሆኑ ወዳጆች ለእነሱ ቢነገራቸው ከእነሱ መሀል እንዲወጡ፣ ወይንም አንተ ራሱ ሀብትሽ አንተ ከቻልክ ብሩኬና ሀይሚ እንዲለያዩ ካልፈለክ፣ አንድነታቸውን ከፈለክ ሁሌም እንደምትለው ከእነሱ መሀል እንዲወጡ ብታደርግ፣ በተቻለህ መጠን ይሄንን ስራ ብትሰራ አንተና ብሩኬ ማለቴ አንተ ለብሩኬም ለሀይሚ ቅርብ ነህ። ይሄንን ነገር ብታደርግ፣ እንደ ወንድምነት ኃላፊነትን ብትወጣ አሪፍ ነው። እውነት ለመናገር ያክል ማለት ነው። ምክንያቱም ይሄ ነገር ከረፈደ ሁሉም ነገር እየተበላሸ ነው የሚሄደው። ሁሉም ነገር ከረፈደ በኋላ መዓዛውን እያጣ ነው የሚሄደው። ፍቅርን ብትሉት፣ መዋደድን ብትሉት፣ ይሄ መገናኘትን ብትሉት፣ መቃለድን ብትሉት፣ prank ን ብትሉት ሁሉም መዓዛውን እያጣ ቦታውን እየለቀቀ መስመሩን እየሳተ ነው የሚሄደው። ሁሉም ነገር መስመሩን ሳይስት ወደ መስመሩ ብትመልሰው ሀብትሽ በጣም መልካም ነው ባይ ነኝ። የምታውቀው ነገር ካለ አንተ እያልከው እየተናገርከው ባለው ነገር፣ ይሄ ነገር የተናገርከው ነገር ደግሞ እውነት ከሆነ በእነሱ መሀል ያሉትን ጥላቶች የምታስወጣበትን መንገድ ፈልገህ አንተ ይሄን ነገር ብታደርግ፣ የወንድምነትህን ግዴታህን ብትወጣ አሪፍ ነው። ምክንያቱም እኛ ስልክ ላይ ነው ለፍልፈን የምንወጣው። ሌላው ነገር ደግሞ እኛ ሁሉም የብሩኬ አብዛኛው የብሩኬ ወዳጅ ሰው ሀገር ነው። የብሩኬና የሀይሚ ወዳጆች የቅርብ የሚባሉ ሰው ሀገር ላይ ናቸው አብዛኞቹ። እንግዲህ ሰው ሀገር ላይ ሆነን ምንም የምናደርገው ነገር የለም እዚህ መተን በስልካችን ላይ ከመለፍለፍ ውጭ ማለት ነው። አንተ ግን እነዛን ሰዎች ምናልባት ከቅርብ ርቀት ልታገኛቸውም ትችላለህ ምናምን ነገር፣ በቃ እንደዚህ ነገሩን ብትፈታው። እውነት ለመናገር ያክል አንተ ብቻ አይደለም ሀብትሽ፣ እኛም አንፈልግም የብሩኬና ሀይሚ መለያየት። ምንጊዜም ቢሆን አንድነታቸውን ነው የምንፈልገው። ሰው ምቀኛ ማለት ነው። የተዋደደ ሰው እንደዚህ አብሮ ሲታይ የሚያምር ሰው በቃ አይፈልግም እንዲለያይ። ለምን ተፋቀረ፣ ለምን ተዋደደ፣ በቃ ያንን ነው ፍላጎቱ። እና አላቅም ብቻ ፈጣሪ ይጨመርበት። ብሩኬ ደግሞ ልቡ ራርቶ ተመንገድ ይመለስ። እውነቴን ነው። ሀይሚን ጥሏት የትም ቦታ አይሂድ። ሀይሚ መታ ብሩኬን ተመንገድ ላይ በመለሰችው። እውነቴን ነው የምለው እግዚአብሔርን። እና የሆነ የሆነ ነገርም ሰምቻለሁ፣ በደንብ አጣርቼ ውዶቼ መጥቼ የምነግራችሁ ይሆናል። እስከዛው ድረስ like፣ share አድርጉ። ያንን ነገር ግን በስነ ስርዓት አጣርቼ መጥቼ እነግራችኋለሁኝ። በጣም ነው ይሄ ከሆነ ደግሞ በጣም ያሳፍራል። በጣምም ደግሞ ያናድዳል ከምንም በላይ ማለት ነው። ግን ነገሩን ሳላጣራ አልነግራችሁም በሚል ነው ዝም ያልኩት ማለት ነው። ብቻ እነግራችኋለሁ፣ እመጣለሁ አጣርቼ።